ወንድ አምታለች እሷ።
እኔ ወንድሜ እንደሆነ ነግሬዋለሁ።
እኔም እህቴን ነው ያመጣሁት የነበረው።
የማናት እህት?
ከሙሽዬ ቪዲዮ ያሳቀኝ part የማናት እህት አላለችም። ኧረ በ200,000 የሚቆጠር ስንት እህቶች እንዴ! ስንት የሚያለቅሱ አሉ እንዴ! እኔንም ጭምር ማለት ነው። ሙሽዬ እንዴ እግዚአብሔር ፍቃዱ ከሆነ መተን እንዘይርሻለን። ፈጣሪ ፍቃዱ ከሆነ በሰላም ከሀገራችን ካስገባን። ምክንያቱም የአንዳንድ commentator ኦች ሀገራችሁ ያስገባችሁ ይድፋችሁ የሚል ሰው አለ። የእነሱ አፍ ፈጣሪ ካልሰማ ማለት ነው። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ። ፈጣሪ የተመሰገነ ይሁን። ዛሬ ተመልሼ መጥቼላችኋለሁ። ተመልሼ ስመጣ አሁን ምን ይዤላችሁ መጣሁ መሰላችሁ? እኔ የምለው እናንተ ትላንትና የተንቢ ማለት ነው ሰክራ ነው አሉ እንደዛ ላይ ብላይ የምታሽቃብጠው ሰክራ በዛ ላይ ማለት ነው። በብሩኬን በኩል በሃይሚን በኩል ምንድነው ልጆቹን እንደዚህ የምታሰጫቸው ምን አደረጉሽ ብለው በጣም ከአሜሪካ ከእስራኤል በጣም ነው አሉ ያስፈራሯት ማለት ነው። ሲቀጥል ደግሞ የኤፍሬም በነገራችን ላይ ታሞ ነበር ተሽሎታል። ግን ዝም ብሎ እያለቃቀሰ ቪዲዮ ይሰራል። So የኤፍሬም ካሜራማን እነ ብሩክን ተከታትለህ ተከታትለህ ፎቶና ቪዲዮ እያያስክባቸው ወደ ማዳም ቅመሞች ልቀቅላቸው ብላ የተንቢ ብር ከፍላው በዚህ ልክ እንግዲህ ማሰማራት አስባችሁታል። ወይኔ ጠላት ከሩቅ አይመጣም። የምሬን ነው እግዚአብሔርን። ለዛ ነው ሃይሚ እንደዛ ብስል ብላ የተናደደችው። ትናንትና እንኳን ቡታጅራ እንኳን አትመጡም ወይ ስትል ሙሽዬ ቡታጅራማ አንመጣም፣ ጠላት አለን እዚህ እኛ እርስ በራሳችን ነው የምንጣለው ነው ያለችው። እና በቃ ተረዳኋት። አሁን በቃ ሳስበው ማለት ነው እኔን ሲያወሩ አልሰማሁም ነበረ ታውቃላችሁ። እንደዚህ በዚህ ልክ በሀገራችሁ ልጅ ጭካኔ በጣም ነው የሚያስጠላው። እና ምን ያክል የኔን ጠላትነት እናንተ እኔ እዚህ ስደት ሆኜ ሀይሚ ባወራችሁ አስተያየት በምሰጠው ነገር እኔን ጠላት ትላላችሁ አይደለ? እነሱ ጠላቶቻቸው ግን እግራቸው ስር ነው ያሉት፣ እግራቸው ስር እነሱ ያውቃሉ የእነሱን ጠላት። የኔ ጠላትነት ባልጎዳቸው የአጠገባቸው ያሉት ጠላቶቻቸው እንትን ባሏቸው ከአናታቸው ላይ በወረዱላቸው በጣም ተገረምኩኝ። ከዚህ በፊትም በሆነ ጊዜ ከፋሲል ጋር ነው ምናምን ተጣልተው በነበሩ ሰዓትም የሆነ ኳስ እያየ ብሩኬ እንደዚሁ አብሪኮ የማይሆን ቪዲዮ ቀርጾ ከኤፋ ቤት ፖስቷል። እና እነዚህን ልጆች ማለት ነው እንዲያው እግዚአብሔርን በሰፈራቸው ያሉ ጓደኞቻቸው ራሳቸው ሊጥሏቸው ነው እንጂ ሊደግፏቸው አይቆሙም። ሌላው ሲቀጥል ደግሞ ጭራሽ የሰፈሮቻቸው ሰዎች እንደዛ ሲገርመኝ ሲቆጨኝ የሚገርመኝ ነገር ሚዲያው ላይ ማለት ነው። አሁን እናንተ ቅዱስ እንዲያው ሀይሚን እንዲያገባት ነው ወይስ ምን እንዲላት ነበረ? ከቅዱስ ጋር ከቅዱስ ጋር እያላችሁ ስታሽቃብጡ የነበራችሁ እኛ እኮ ከብሩክ ጋር ብለን ብናሽቃብጥ ሀይሚ ተመልሳ እንድትመጣልን ፈልገን ነው እንጂ አሳልፈን ብንሰጥ ኖሮማ ሊንዳ ጋር ቀጥል ብሩኬ፣ ከሊንዳ ጋር ሀይሚ አታስፈልግህም ምናምን እንደዛ ብለን ነበር ምንሰራው። ለምን ልትረዱ እንዳልገባችሁ ይሄ ብቻ የኔ ጥያቄ ነው። Comment ስር አሁንም የምትሳደቡ ሰዎች አላችሁ። እናንተ የሀይሚ ጠላቶች ናችሁ። ሀይሚን ጉድጓድ ለመጨመር ነበር፣ አይሳካም፣ አይሳካም። ከብሩክ ጋር ብትሄድ ነበር ጉድጓድ የምትገባው፣ ግን አልተሳካም፣ አልተሳካም፣ አልተሳካላችሁም። ለዛ ነው የምትንገበገቡት እንጂ አሁን እውነት ለእናንተ ለሀይሚ ማዝናችሁ ለብሩኬ ማዝናችሁ አይደለም። ይሄንን ስላችሁ ለብሩክም ለሀይሚ ማዝናችሁ የተጨነቃችሁ አላችሁ፣ እናንተን አይመለከትም። So ቤተሰቦች ነገም ተነገ ወዲያም እንቀጥላለን። እነዚህ ልጆች ጠላት ጠላት በእግራቸው ሙሉ ነው ያለው። እናንተ ግን አንድነታችሁ ከጨረቃ family እንዳይርቅ፣ ፍቅራችሁ እንዳይቀንስ፣ ውጤታቸውን ማለት ነው እስከ መጨረሻ ድረስ ምንም አስመስለውም ሰሩ ምንም አሉ። ይሄው ስንት ስንት ወር እነሱ እየሰሩ አይደል? እንዲህ ስንት ወር ሳይታመም እንኳን ታመምኩ ብሎ እየሰራ እነሱ ታማሚ መስሏል። እሱ ማን ነው በውስጥ ብር እንዲላክለት በውስጥ እንትን ያዘነ እንዲመሰል በበሽታ አይቀለድም። አልታመመም ኤፍሬም፣ የምሬን ነው። ስንት ሰው ጠይቄያለሁ እኔ በውስጥ ማለት ነው። አልታመመም። ብርድ ነበር ያመመው፣ ተሽሎታል already። ግን በዛው አስመስሎ እየሰራበት ነው። በጣም ነው የሚያሳፍሩት። ወይና ራሱ በዚህ ልክ የቤተክርስቲያን ሰው ነው፣ ግን ውሸት ምን አስፈለገ? የራሳቸውን ውሸት ደብቀው እነዚህ ልጆች ግን ሲሰሩ የተንቢ እውነት የስራሽን ይስጥሽ ይሄን ነገር ካደረግሽ ማለት ነው። ማለት እንዳወሩት ትክክል ከሆነ ደግሞ ትክክል ነው ያደርገዋል። ይሄ አብሪኮ የሚባለው ልጅ ያደርገዋል። ከዚህ በፊት በዝናብም እንደዛ ሲያሰቃየው ነበር ከዱባይ እንደሄደ በቪዲዮ። እሺ እሱ ይሁን ችግር የለውም። ሌላው ሲቀጥል ደግሞ ከዚህ በፊትም እንደዚሁ ከፋሲል ጋር በሚሰሩ ሰዓት እንደዚሁ ፎቶ ቪዲዮ ሰርቶ እየለቀቀ ነበር። ለምን አስፈለገ በዚህ ልክ? ምንድነው እነዚህ ልጆች ውሸትስ ቪዲዮ ቢሰሩ በእነሱ ተጀመረ እንዴ? የጀመሩት ቪዲዮ እኮ እነሱ በመሀል ጸብ ስለመጸብ የመጣባቸው እነዚህ ጠላቶቻቸው በሚያወሩት በሚሆኑት ነገር ነው እንጂ የተጀመረው እንደ prank ሆኖ እንደ አስተማሪነት ሆኖ ነበር የሚያውቀው ቪዲዮ የተሰራው። ነገር ግን እነሱ በመሀል ተጣሉ። በመሀል ለምን በሰፈሮቻቸው ወሬ በሚያወሩት ወሬ አናፈሱት፣ አቀያየሟቸው። ገባችሁ አይደለ? እኛ አሁን ሚዲያ ላይ ወተን የምናወራው የኛ እኔ አሁን የኔ ጠላትነት የኔ ታያችሁ፣ አጠገቦቻቸው ያሉት ግን እነሱን የሚቀብሩ ናቸው እንጂ የሚደግፏቸው እንዳይመስላችሁ። በተለይ ይሄ አብሪኮ የሚባል ብሩክ አሁን የዛን ያህል ታሞ ማርክ ለምን ሄዶ አልጠየቁትም? ዊና ከቡታጅራ ድረስ መጥቶ ሲጠይቀው ሴራ ስላለባቸው ነው። ሴራ ስላለባቸው ለምን ሀይሚና ብሩኬን ተለውጠው ማየት አይፈልጉም? ትንሽ አንድ እርምጃ ተራምዷል ብሩክ፣ ምንም ቢሆን ምን ማለት ነው። ምንም ቢሆን ምን፣ ሀይሚም እንደዛው። So በዚህ ልክ ግን ጠላቶቻቸው እናንተ ለይታችሁ አላወቃችሁ። የምሬን ነው። እና የተንቢ ትናንትና ስላስፈራሯት ብቻ እንደዛ ወታ እከሌ ጥሩ ነው፣ እከሌ ጥሩ ነው። ሀይሚ ቤተሰብ መደገፏን፣ የተራበ ማብላቷን፣ የተጠማ ማጠጣቷን ዛሬ ነው የምታውቁት? ዛሬ ገና ከአብርሃም ጋር ጀምራ እኮ ነው እሷ ስትሰራ የነበረው፣ ዛሬ አይደለም። አሁን እንደ አዲስ ስትሰሙ ጀግና ጀግና የምትሏት ገርሞኝ እኮ ነው። እኔ አውቃለሁኝ። ነገር ግን ይቺ ሴት እያስፈራሯት ስለነበረ ቻናልሽን ታጫለሽ፣ ቶሎ ብለሽ ይቅርታ ጠይቂ ብለው ሲሏት ይቅርታ ላለመጠየቅ ሀይሚንም ብሩኬንም አወድሳ መጣች። ለዛ ነው ገባችሁ ቤተሰብ እና ማለት ነው። ይሄ አብሪኮ የሚባል ሰውዬ ማስጠንቀቂያ ብትሰጡት በጣም ደስ ይለኛል። በጣም ማለት ነው። ለዛም ነው አሁን በቃ ሁሉም ነገር እንዲቋጩትና እንዲስተካከል ያደረጉት ማለት ነው። በእርግጥ እንኳን ተስተካከሉ። በመሀል በጣም ተጣልተው ነበር። እናስተምራለን ብለው የጀመሩት ድራማ ወደ ጸብ ሄዶ ነበረ እና ፈጣሪ ሲወዳቸው
ግን አንቺ ያምሻል እንዴ? የማንም ጥርቅምቃሚና የማንም የማዳም ቅመም ጋር እኔ ጋር እያስደወልሽ መኝታ መዋያ ታሳጭኛለሽ እንዴ? ያምሻል? ጤነኛ አይደለሽም። Record እስከ ማውጣት ድረስ record አውጥተሽ የማንም ጤነኛ አይደለሽም። ግን
ማለት
ስልኬ ማን በልትኛለሽ? ማን ስጫለሽ? እኔ በተኛት አሊያም ማረፍ አሊያም እንደዛ መሆን አልችልም እንዴ? ስልኬን ለማንም ሰጠሽ? ለዛ ለማዳም በጎች እና ለነዛ ለማዳም
No, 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 በግ እንድትልብኝ አልፈልግም። ገባህ?
የበጎችም በግ ናቸው።
ዝም በል እንዴ! ከአንተ ወዲያ በግ አለ እንዴ? በግ እኮ የሆነ ነገር ፈልጎ የሚመጣ በግ ነው አይደል እንዴ? አንተ ነህ በግ።
ስነ ስርዓት ያዥ አንቺ ራስሽ ማለት ነው።
ወይኔ።
ስነ ስርዓት ማትይዥ ከሆነ ግን ስነ ስርዓት አስይዝሻለሁ እኔ ራሴ።
ኧረ እባክህ እንዴ! ምን አይነት ስነ ስርዓት ነው የምታስይዘኝ? ምን አይነት ስነ ስርዓት ነው ያለው? ምን አይነት ስነ ስርዓት ነው የምታስይዘኝ? በማዳም ቅመሞች እንዳትመጣብኝ ገባህ? አይደለም አዳምጠኝ። እነሱ እንደፈለጋቸው የመስደብ ግዴታ አለባቸው። ገባህ? ትክክል ናቸው።
ምን ማለት ነው? እንደፈለኩ መሳደብ ማለት?
አሁንም ቢሆን እሰጣቸዋለሁ። ማርያምን እንዲሁም ለትንሽ ለማውቃቸው ሰዎች ነበር የሰጠሁት ቁጥርህን። አሁን ግን ሙሉ pin አድርጌ አስቀምጥላቸዋለሁ። እዛም በኋላ ምን እንደምትሆን አይሃለሁ አይደል እንዴ? ዛሬም አሁን ወስደህ በቃ ንብረቷን ነው እንትን የምል ምናምን ምናምን እያልከኝ ነው የነበረ ቅድም።
ስለ ንብረት እኮ ከማይመለከታችሁ ነግሬያቸዋለሁ። ምክንያቱም ንብረት የተገዛው ለሩታ ነው እንጂ ሩታ ነው እንጂ audience የሚወዳት እንጂ ለአብርሃም አይደለም። ይሄን ብታውቁ ነው። ታውቃላችሁ አይደለ? በማይመለከታችሁ ነገር አትግቡ። አንድም ሁለቴም አስጠንቅቄያቸዋለሁ። ያለበለዚያ ግን ይኸውልሽ ውርድ ከራስሽ መጥቼ እኔ ውርድ ከራስሽ እያስጠነቀቅኩሽ ነው። Take care።
ለዛ ነው ስደውልብኝ ያዋልከው።
እኮ ስነ ስርዓት ያዥ እያልኩሽ ነው። አሁን ስልክን pin አድርጌ ምናምን ጭራሽ
አድርገዋለሁ፣ ከምር አድርገዋለሁ። እንዴ ሲጀመር ቆይ ልንገርህ፣ አይደለም አይደለም፣ አዳምጠኝ አዳምጠኝ፣ አንዴ ማዳመጥ የሚባል ነገር አለ አይደለ? በስነ ስርዓት እንኳን አላወራሃቸውም። ገባህ? Record ተልኮልኛል። ምን አይነት record እንዳደረግካቸው record ያደረግከውን እንኳን ልከውልኛል፣ forward አድርገውልኛል።
ለበግ ህዝብ ደግሞ ምን አገባኝ ብዬ ነው።
አንተ ራስህ በግ እኮ ነህ። ልንገርህ ለእህትህ አዝነህ አይደለም። ይሄን ዕቃ ሽጠህ ወይ ልትቀምበት ወይ ልታጨስበት ፈልገህ ነው። ከዛ ውጭ ለምን
መልእክት ያስተላለፈችልን አንድ እህታችን ናት፣ YouTuber ናት፣ ኢትዮጵያ ነው ያለችው። በዚህ አጋጣሚ ራስሽን ጠብቂ እላለሁ እኔ። ምክንያቱም አሁን በዚህ በቆሸሸ ዘመን ላይ ራስሽን ጠብቂ፣ ሴት ልጅ ነሽ። እንግዲህ እንደዚህ ፎቶ እየፖሰቱ እንደዚህ ይሳደባሉ። እነሱ ማን ስለሆኑ ነው ግን ለእኛ እንደዚህ አንዴ በግ ነው አንዴ። በነገራችን ላይ ምንም ችግር የለም። በግም ሆነን ምንም ሆነን እኛ ራሳችን ኑሯችን የምንኖረው እኛ ነን። ስለዚህ ቅር ሊላቸው አይገባም። Share ስታደርጉ ሰምቼ ነው እዚህ ጋር። ይሄ ደግሞ የሩታን ንብረት ይካፈል አይካፈል ምን በነገራችን ላይ ማለት ነው ንብረቱንም እኮ የሩታን ንብረት እኮ ያሟላቸው የማዳም ቅመም ናት። ይሄ የታወቀ ነው። ተጀምሮ እስኪያልቅ ድረስ ምንም አዲስ ነገር የለውም። ግን የተሰጠ ስጦታ አይወራም። ስለዚህ መለሰ አልመለሰ ልጅቷ እንዳለችው ነው፣ መጠጫ ነው የሚያደርገው። ከዛ ውጭ ምን ያመጣል? ምንም የሚያመጣው ነገር የለም። ግን በዚህ ልክ እኛ የማዳም ቅመሞችን አትሳደቡ፣ አትሳደቡ። ይህ አሁን የሩታ ወንድም ነው የተሳደበው። ዩቱበሯን በድምጿ ታውቋታላችሁ። አዲስ አበባ ነው ያለችው፣ አዲስ አበባ ልጅ ናት። እንዴት እንዳወራችሁ ባላቅም ትክክለኛ ልጁ ድምፁ አሁን የሩታ ወንድም የነበረው ልጅ ነው። ስለዚህ ራስሽን ጠብቂ ነው እኔ እህቴ መልእክት ማስተላልፈው ላንቺ። ሲቀጥል ደግሞ ይህ አብሪኮ ማስጠንቀቂያ መሰጠት አለበት። እያየሁ ነበር፣ ቲክቶክ ላይም እያንሸራሸራችሁት ነበረ። ግን የሚገባው ነገር መሰጠት አለበት። ከብሩክና ከሀይሜ ላይ እጁን ማንሳት አለበት። ምክንያቱም እነዚህ ልጆች ይስሩ ምንድን ነው በእነሱ ነው እንዴ የተጀመረው? እና ታዲያ YouTube channel የከፈቱት ሊሰሩበት ነው እንጂ ቁጭ ብለው ሊያዩበት ነው እንዴ? እንዴ እኛ ግን ማለት ነው ጥሩ ለሚሰራልን ሰው አንሆንም፣ መጥፎ ለሚሰራልን ሰው ነው የምንሆነው። የምሬን ነው። እዚህ ጋር አንድ እንትን ላሰማችሁ። በቅርቡ couple የሆኑ አሌክስ እና ዴኒዝ ላሰማችሁ። እሱም እንደዚሁ መልእክት አስተላልፏል ለማዳም ቅመሞች። በጣም ከፍ ዝቅ ሲል የማዳም ቅመሞች live ሲገባ ከጎኑ ሆኖ ዛሬ ግን ስኬታማ ሆነዋል። እግዚአብሔር ይመስገን ቢያንስ ተገናኝተዋል። ቢያንስ ማለት ነው። ላሰማችሁ ምን እንዳለ አሌክስ ማለት ነው።
ኩራቶቼ የመዳም ቅመሞች በጣም አመሰግናለሁ። ማርያም ለሁላችሁ ማለት ከጫፍ እስከ ጫፍ ላላችሁት በቃ በጣም በጣም ነው የማከብራችሁ ከምር እናቴ ትሙት።
ዴኒዝን ለማግኘት በጣም ብዙ ሚዲያው ላይ ተሰድቦ ነበር። እንደምታዩት እንግዲህ ለማዳም ቅመሞች ክብር እስካሁን ድረስ ከወንዶች ውስጥ የተናገረ አንደኛ ቁጥር አንድ ከ TikToker አሌክስ የዴኒዝ ባለቤት፣ እግዚአብሔር በቅርቡ ባለቤት ያደርጋት። የምሬ ነው። ሁለተኛ ብሩክ አለማየሁ ከአዲስ አበባ ከ YouTuber እናቴ ትሙት ብሎ ነው የማሉላችሁ። ክብር ለሚገባው ክብር ይሰጣል፣ ክብር ለማይገባው ሰው ደግሞ ክብሩ ይጣላል። ምንም እዚህ ጋር አዲስ ነገር የለውም እና በጣም ነው የተገረምኩት በዚህ ልክ የህዝብን ህዝብ አፍ ውስጥ ማስገባት የተንቢ ራሱ ተገቢ ነው? ምንም የፈለገ ብታሳድጋቸው ተገቢ አይደለም። ግን ትናንትና ጥሩ ሰው መስላ ላጥ ላጥ አርጋ መጠጧን ጠጥታ ስትቦተረፍ ነበረ። ግን ስላስፈራሯ ፈርታ ነው። ስለዚህ ማንንም ሰው እኛ ማለት ነው እኛ የብሩኪ እና የሃይሚ ጠላቶች ሳንሆን በመሀል የሚመጣውን ሰው እኛ አሁን ብሩክን ብሩክን ስላልን ማለት ነው ሃይሚ ራሱ በብሩክ እንኳን ተስፋ ብትቆርጥ እኛ እንደዛ ባልንበት እኔ ጋር ስህተቴ ምንድን ነው ብላ ታያለች፣ ወደ እሱ ትመጣለች። ገባችሁ አይደለ? እናንተ ግን የምታስቡት ምንድነው? ይሄ የሆነ ህፃን ልጅ ሲጫወት ዕቃ ዕቃ አለ አይደል? ለምን ተሸነፈች፣ ለምን ተሸነፈ እንደዛ። እኛ ግን ፍቅራቸውን ስለምናውቅ ነው ከብሩኬ ጎን የሆን ነው። ትክክለኛው ብሩኬ ነው እንጂ ቅዱስ አይደለም ነበር። ገባችሁ? ዳኒ ጋም ስትሄድ ዳኒ አይሆንሽም ብለን ያልነው ዳኒ ስለማይሆን ነው። ብሩክ ጋር ሴት ብትመጣ ብሩክ ጋም አፍቅሬ ያለው አሁን ሊንዳ አፍቅሬ ያለው ብላ ሙዝዝ ብትል ኖሮ ብሩክን በቃ ያለህበት ቦታ ጥሩ አይደለም፣ በቃ እና ልክ እንደ ሃይሚ እንዳልነው እንላለን። እንደዛ ነው ማለት ያለባችሁ እንጂ ግዴታ ሃይሚ ካመጣቸው ሰው ጋር ምን እነዚህ ሰዎች ሰው ተጋደሉ ተዳሙ፣ ብሩክና ሃይሚ ምንም እኮ አልተደራረጉም። ስለዚህ በመሀል ይቅርታ ኖሮ እንዲታረቁ ጥሩ ነገር እንዲኖራቸው ጥሩ አመለካከት እንዲኖራቸው ነው እንጂ እኛ የማዳም ቅመሞች ያደረግናቸው እኛ YouTuber የምንሰራባቸው እንደዛ ብሩክንም ብንደግፍም በሰዓቱ ብሩክ ያለበት ቦታ ትክክል ስለሆነ ነው። ሃይሚ ያለችበት ቦታ ትክክል ስላልሆነች ወደ ብሩክ እንድትመለስ ስለፈለግን ብቻ ነው እንጂ ባንፈልጋትማ ባንወዳትማ የያዘችውን ህይወት ይዛ ላይ ትሄድ እሷ ብሩክ አያስፈልጋትም ብለን እናሽቃብጥ ነበር፣ ጠላት ብንሆን ማለት ነው። ያልገባችሁ ሰዎች አሁንም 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 ትራገማላችሁ፣ ትጽፋላችሁ። አንዳንድ አሮጊቶች ማለት ነው፣ ከኔ የባሳችሁ ማለት ነው፣ ነጭ ሽበት ያላችሁ ሰዎች ማለት ነው። እና ማለት ነው ከራሳችሁ ጋር ሆኑ። መጀመሪያ ራሳችሁን እዩ። መጀመሪያ ራሳችሁን እዩ። ገባችሁ? እኛ ከብሩክ ጎን የቆምነው ሃይሚ ወደ ብሩክ እንድትመጣ ስለፈለግን ብቻ ነው፣ መለያየት ስለሌለባቸው ብቻ። ገባችሁ? ምክንያቱም ብዙ ጊዜ አሁን ሚዲያ ላይ ይዘውላችሁ የሚመጡት ነገር የምትወዱትን ነገር ነው። ስለዚህ ሃይሚ ከሄደችበት ቦታ እንዴ ስህተት አለብኝ እንዴ ቤተሰብ እንደዚህ ብሩክ ጋር እንዲህ አለ እኔ ጋር እንደዚህ አለ እንድትል ነው። ግን ደግሞ እሷ prank ኡን idea ውን እሷ ጋር ነበር ሀሳቡ። እኔ አሁን ስለ prank ኳ ነው እየተናገርኩ የነበረው እንጂ እኔ ምን አድርጌ ነው አሁን እኔ comment ስር የምረገመው? እናንተ እኮ ስለረገማችሁኝ እኮ ፈጣሪ ለእኔ አይቀጣኝም። የሚቀጣኝ በስራዬ ነው፣ በስራዬ ነው የሚቀጣኝ። እኔ እየሳኩባችሁ ነው እንጂ ከፍቶኝ አይደለም። ስለተራገማችሁ ገርሞኝ እኮ ነው። የምሬን ነው እንጂ ምንም አይመስለኝም። እኔ ለማንኛውም ይመቻችሁ።